رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. وحروف المد واللين والزوائد والعلة واحدة. وحروف المد حروف المدوች መሳቢያ ፊደሎች፣ واللين ለዘብታ ድምፅ የሚገኝባቸው ፊደሎች፣ والزوائد ተጨማሪዎች፣ والعلة حروف العلة በሽተኛ ፊደሎች واحدة አንድ ናቸው። እነዚህ በአንድ ናቸው፣ ተመሳሳይ ናቸው። እነማን ናቸው እነሱ? حروف المد፣ حروف اللين፣ حروف العلة የሚባሉ አንድ ናቸው። እነማን ናቸው? ወይ الواو والياء والألف እነዚህ እያለ ነው። حروف اللين እዚህ ላይ ባይሆን ነዘር ያለበት አለ አገላለጹ ላይ። وحروف المد واللين والعلة ነው የሚባለው። والزوائد ብለህ ሶስትና አንድ ናቸው። ዘዋኢድ እነዚህ ብቻ ናቸው እንዴ? አይደለም። ዘዋኢዱ ስንት ናቸው? 10ና ከዛ በላይ اليوم تنساه ያለው የሚይዛቸውና ከዛም በላይ እየተባለ ያለበት ነው። እዚህ ግን ስንት ናቸው? ሶስት አድርጎ ነው ያመጣው። ስለዚህ والزوائد ያለው ቢቀር ጥሩ ነበረ። ምን ልንል وحروف المد واللين والعلة واحدة እነዚህ ተመሳሳይ ነው። حروف المد ኦች፣ حروف اللين ና حروف العلة ዎች አንድ ናቸው። እነማን ናቸው? وهي الواو والياء والألف እነዚህ ናቸው። እነዚህ ናቸው። ይዘልኛል አይደል? ዘዋኢድ ያለውን ያወጣ ነው በምንድን ነው? ዘዋኢዶች እነዚህ ሶስቱ ብቻ ሳይሆኑ ወይንም أغلب እንደው በአክተርነት ይገኛሉና ነው ብለን ካልገለጽ ነው በስተቀር እንጂ አለበለዚያ ዘዋኢዶች 10 ናቸው። اليوم تنساه የሚለው የሚጠቀልላቸው እነዚህ ሶስቱ አይደሉም። ሶስቱ ብቻ አይደሉም። እነዚህ እዛ ውስጥ አሉ፣ ግን እነዚህ ብቻ አይደሉም። ባይሆኑ ዘዋኢድ የሚለው እነዚህ ብቻ ናቸው። ሐስር እኮ እያመጣብን እኮ ነው ደረሱ ይህንን እያመጣብን ነው። ስለዚህ ይህም ማድረግ የለብንም ብለው ነው የሚያመጡት። ነዞር አለበት ይላሉ። في حروف العلة እንትን اعلم أن في حصر حروف الزوائد في حروف العلة حروف العلة ላይ ብቻ ማድረጉ ይሄ ነظር አለበት። لأن حروف العلة ثلاثة سترها وحروف الزوائد 10 እንዴት ይገናኛል? ከኋላ አሳልፈናል ይሄን። ስለዚህ ይህንን ጠንቀቅ እንበል ነው። وحروف المد የመሳቢያ ፊደሎች واللين والعلة واحدة ናቸው። አንድ ናቸው፣ እነዚህ ናቸው። حروف المد ለምን حروف المد ተባሉ? መሳቢያ ፊደል ማለት ነው። መድ የተባሉት لأن فيها المد ሳብ ስለሚደረጉ ነው። ያዝ ሊን የተባሉት ለስለስ ያለ ድምፅ ስለሚወጣባቸው ነው። ተግባባናል። بحروف المد واللين ይሄ ليس على الإطلاق حروف المد واللين ተብለው ሁሉም ተጠሩ። حروف المد واللين ተብለው አይ ተፍሲል አለበት፣ ተፍሲል አለበት። حروف المد واللين ብሎ እንደው በአንድ ዝም ብሎ በጥቅሉ ነው የተናገረው። حروف المد واللين ነው ያላቸው። حروف اللين ብቻ የሚሆን حروف المد واللين ይሆናል። ስለዚህ ተፍሲል ውስጥ እንግባ። እንደነው ተፍሲሉ ካልከ حروف العلة إذا كانت ساكنة تسمى حروف اللين። ሱኩን ከሆነች ምንድን ነው የምትባለው? ሱኩን ስትሆን ሊን ትሆናለች፣ ለዘብተኛ ነው የምትሆን። አሊፍም ሱኩንና በተፈጥሮዋ ዋው ምናልባት ሐረካ ትሸከማለች እሷ ሱኩን ስትሆን፣ ያ ሱኩን ስትሆን ሶስቱ ምን ይባላሉ? በአንድ ላይ حروف اللين ኦች ይባላሉ። እንለየው መጀመሪያ እንለየው። እንደ حروف المد واللين ብለህ በ إطلاق አይደለም የምትጠራቸው፣ የራሳቸው አቀማመጥ አለ። حروف اللين ሶስቱም حروف اللين ናቸው። ማን ማን? አሊፍም ዋውም ያእም ሱኩን ሱኩን ሱኩን። አሊፍ ምንጊዜም ሱኩን ናት። ዋው ሱኩን ስትሆን ያ ሱኩን ስትሆን حروف اللين ይሆናሉ። ያዝና ይሄንን ثم إذا ناسب حركة ما قبلها የማቀብሏ ሐረካ ከፊደሊቱ ጋር የሚሄድ ከሆነ ምን ትላቸዋለህ? المد واللين ይባላሉ ማለት ነው። ተግባባን አይደል? حروف مد أيضا حروف المد واللين ይባላሉ። حروف المد واللين ይባላሉ። ለምሳሌ ዋው ሱኩና ማቀብሏ ዶም ሆነ፣ ያ ሱኩናት ማቀብሏ ከስር ሆነ፣ ምንድነው የሚባሉት? حروف المد واللين። ሁለቱንም በአንድ ላይ ነው የሚያዘው። حروف المد واللين መድም ሊንም ነው የሚሆኑት። ለምን ሊን የሚያስበላቸው የኋላዋን ሐረካ ታይም እነሱ ሱኩን መሆናቸው ብቻ። የኋላቸው ከነሱ ሐረካ ጋር የሚሄድ ከሆነ ምን ይሆናሉ? መድም ሊንም ይሆናሉ። ሊንነት በሱኩንነታቸው ያገኙት ነው። መድነት ሐረካቸው ከነሱ ጋር መጣጣሙ ነው። ተግባባን አይደል? ተግባባ። ለምሳሌ ምንን ይመስል ኑሒሃ ያለውን ይመስል አሁን እዚህ ላይ ዋው ኑ ሂ ያ ሃ አሊፍ ማቀብላቸው ምንድን ነው? እነሱ ጋር የሚሄድ ሐረካ ነው። ዋው ሱኩን ናት፣ ሊን ናት፣ ማቀብሏ ዶም ነው፣ መድ ናት። ስለዚህ ምንድን ናት ማለት ነው? መድም ናት፣ ሊንም ናት። ይሄንን ያዝ። በዛ አይነት መልክ ነው የሚወስዱት። አበዛ መድ ብቻ የሚሉ አሉ።
ዋው ሱኩኑና ማቀብሏ ዶም ሲሆን መድ ናት። ያ ሱኩኑና ማቀብሏ ከስር ሲሆን መድ ናት። ፈትሐ እንትን አሊፍ ምንጊዜም ማቀብሏ ፈተ ነው የሚሆነው ምንድናት? መድ ብቻ ናት። ሊንሳ ሱኩን ሆነው ማቀብላቸው ፈትሐ ፈትሐ ሲሆን ማን ዋውና ያ ቀውም ሊን ናት። በይነን ሊን ናቸው። አሊፍሳ ሊን አትሆንም፣ ምንጊዜም መድ ናት። ይሄ አንዱ ቀውል ነው። ተግባባን አይደል? ሌሎች ደግሞ የሚሉት ምንድን ነው? ሊንነት ሱኩንነት ነው። አዎ እንደዛ ከሆነ ሶስቱም ሊን ናቸው። አዎ አሊፍም ሊን ትባላለች፣ حرف لين ናት። ዋውም ሱኩን ስትሆን ያእም ሱኩን ስትሆን حرف لين حرف لين ይባላሉ። የማቀብላቸው ሐረካ አይታይም። ማቀብላቸው ዶም የዋው ዶም ቢሆን ያ ከስር ቢሆንሳ መድም ናት ሊንም ናት መድም ናት ሊንም ናት መድም ናት ሊንም ናት ትላለህ። ለምሳሌ نوحيها መድ ሊን መድ ሊን መድ ሊን ነው የምትላቸው። ሊንነታቸው ምንድን ነው? ሱኩን መሆኑ። መድነታቸው ሐረካው ከነሱ ጋር መሄዱ ይሄ ነው። መድ ወሊን ትላቸዋለህ ማለት ነው። ተግባብተናል መሰለኝ። ይሄንኛውን ቀውል ያዙ። ያንኛው አዲስ ቀውል አይደለም። ይሄ አዲስ ቀውል ነው። ሌላ إن لم تناسب تكن حرف لين فقط ሐረካቸው ባይጣጣምሳ እንደ ይኸው እንትን ከሐረካው ጋር ባይሄድሳ ማለት ለምሳሌ ቀውም ያለው ምንድን ነው የምንለው? የዛን ጊዜ ሊን ብቻ ይሆናሉ። ሊን ብቻ ይሆናል። ተግባባን አይደል? ሊን ብቻ። በይነ ስትል ያው ሊን ብቻ ነው፣ መድነት የለውም። የአሊፍሳ እሷማ ምንጊዜም መድና ሊን ብቻ ናት። ከዚህ ውጭ አትመጣም። ዋውና ያ ምን ይሆናሉ አለ? መድና ሊን ሊን ብቻ ሱኩን ሲሆኑ አሁን ሱኩን ሲሆኑ ሊንነት አለ አይደል? ማቀብለ ሐረካቸው ከነሱ ጋር የሚሄድ ከሆነ መድም ሊንም፣ የማይሄድ ከሆነ ፈትሐ ከሆነ ደግሞ ሊን ብቻ። ሱኩን ከሆኑ ሊንነት አያጡም። ሊን የሚባል ነገር ለዛባነት የሚባል ነገር አያጣቸውም። ማን ዋውም ሆነች ያ አሊፍ ሁሉንም ሙጣቢቅ የያዛቸው ላዚም ነው ለነሱ። ባይሆን ሐረካ ከኋላ እናይና ሐረካው ከዶም ከዋው ጋር ከዋው ሱኩን ጋር የሚሄድ ከሆነ መድ ሊን መድ ያም ደግሞ ሱኩኑና ከስራ ከሆነ መድ ሊን እንላታለን። ተግባባን አይደል? ከነሱነቱ ጋር የማይሄድ ፈታ ፈታሳ ከሆነ ቀውመ በይነ ያለውን ይመስል ሊን ብቻ ይሆናሉ። ይህንን ያለ وكل حرف مد حرف لين حرف لين ነው። ተግባባን አይደል? وكل حرف مد حرف لين ነው። ولا ينعكس በዚህ ግልባጭ ግን አይሆንም። አይ እኔ ከውጭ ነው የምነግራችሁ። ተግባባን አይደል? ማንኛውም መድ ሁሉ ምን ይሆናል ማለት ነው? وكل حرف مد لين وليس كل لين مدا አይደለም ማለት ነው። ለምን? ማንኛው ነው ሙላዚም ሆኖ የማይለቀው? ሊንነት አይለቅም። ሐረካቸው ሙናሲብም ቢሆን ሊንነት አለ፣ ሙናሲብም ባይሆን ሊንነት አለ። በሁለቱም ጊዜ መድነት እሳ ማቀብላቸው ከነሱ ጋር ሲሄድ ነው ሐረካው የዛን ጊዜ ብቻ ነው። ይህንን የተስማማን ይመስለኛል። ተግባባን አይደል? فالألف حرف مد ولين أبدا لسكونها وانفتاح ما قبلها حرف مد ولين أبدا። ዋውሳ መድና ሊን ሊን ብቻ ምን በሆኑ ጊዜ? ሱኩን በሆኑ ጊዜ አለቀ በቃ። ሱኩን በሆኑ ጊዜ ዋውና ያ ሱኩን በሆኑ ጊዜ ሊን ይሆናሉ። አዎ አሊፍሳ ሊን ናት። ሶስቱም ሊን ናቸው። አዎ ሐረካቸው ከኋላ እናያለን ሳንመለከት ሊን ናቸው ሱኩን በመሆን ብቻ። ማቀብላቸው ከነሱ ጋር የሚሄድ ከሆነ መድም ሊንም ይሆናሉ፣ የማይሄድ ከሆነ ደግሞ ሊን ብቻ ይሆናሉ። ሊንነት ግን አይለቃቸውም። ይሄን አድርገዋል እያልኳቸው ነው። ስለዚህ አሊፍ ምን ብቻ ናት? መድና ሊን። አዎ ዋውሳ መድ ብቻ የምትሆንበት ጊዜ አለ? የለም እኮ መድ ብቻ የሚሆንበት የለም። በዛ አስል ማለት ነው። ተግባባን አይደል? አንዳንድ ጊዜ ሐርፈ ሶሒህን መስለው የሚመጡበት አጋጣሚ አለ። بمنزلة الحرف الصحيح ሐረካ ተሸከሙ ወዓደ የሰራ ያለው ይመስል አሁን ምን እንትን ይመስላል? አዎ ሐርፈ ሌላ አልናቸው። አዎ ይገለባበጣሉ፣ ይቀያየራሉ። በዚህ መጀመሪያ ላይ ሲመጡ ግን እንደ ሶሒህ ነው እንትን የሚሉት። ይኸው መጣላቸው። وكل فعل ماض ያዝልኝ።
وكل فعل ماض فعل ماضي ሁሉ፣ ማዲ የሆነ ፊዕል ሁሉ፣ የማዲ ፊዕል ሁሉ፣ وكل فعل ماض ማዲ የሆነ ፊዕል ሁሉ፣ የማዲ ፊዕል ካልክ وكل فعل ماض ነው የምትለው። وكل فعل ماض ካልክ نعت ነው የሚሆነው። ማንኛውም ማዲ verb ማለት ነው። ማዲ የሆነ ፊዕል في أوله መጀመሪያው ላይ حرف من هذه الحروف አሁን ከቆጠርናቸው ፊደሎች አንድ ፊደል ካለበት መጀመሪያው ላይ يسمى معتلا ሙዕተል ይባላል። ምን አይነት ሙዕተል? معتل الفاء ይባላል። ومثالا ሚሳልም ይባላል። ወዓደንና የሰረን ይመስል لمماثلته الصحيح ሶሒህን ስለመሰለ በምን في احتمال الحركات ሐረካን በመሸከም ሶሒሁን ስለሚመስል። ግልጽ ነው አይደል? ይሄ ሐረካን ስለሚመስል ለምሳሌ ምንን ይመስል እስኪ ወዓደን ነሕው ወዓደ የሰረን ይመስል። ከነዚህ ሐርፎች ሲል አሁን በኢጥላቅ ላይ የተናገረው የሚገርማችሁ ማለት ነው። ከነዚህ ፊደሎች አለ وكل فعل ማንኛውም ፊዕል ماض ማዲ የሆነ ፊዕል في أوله መጀመሪያው ላይ حرف من هذه الحروف ከሁሉም አይደለም። አሊፍ መጀመሪያ ላይ ትመጣለች እንዴ? አትመጣም። አሊፍ እኮ አትመጣም። ስለዚህ ከነዚህ ሐርፎች የሚመጣው ማና ማን ነው? ዋውና ያ ብቻ ናቸው መጀመሪያ ላይ ወዓደ የሰረ ሀምዘተል ወስል ሀምዘተል ወስል ናት። ይቺ መድ የምትሆነው አሊፍ እሷ ትመጣ መጀመሪያ ላይ። ከነዚህ ካልናቸው ከዋውና ከያ ማለት መጀመሪያ ላይ እንደዚህ ከመጣ يسمى معتلا معتل الفاء ይባላል። معتل الفاء ይባላል። ومثالا ሌላ ስሙ ሚሳልም ይባላል። ሚሳል ለምንድን ነው ሚሳል የተባለው? لمماثلته ማንን ስለመሰለ ነው? ሶሒህን ስለመሰለ። በምንነት ሐረካን በመሸከም አይቀየርም። ዋዋ ወዓደን ብትል ውዒደን ብትል ዋው እንዳለ ወዓደ ወዓዳ ወዓዱ ወዓደት ወዓድቱ ወዓድና እንዳለ እንዳለ እንደ ሐርፈ ሶሒህ ነው፣ አልተቀየረም። ውዒደ ውዒዳ ውዒዱ ውዒድቱ ውዒድና ድረስ ብትሄድም ያው ዋው አልተቀየረም። ባይሆን وكل فعل ماض ብሏል። ማዲ ፊዕል ሁሉ አለ። ሙዳሪዕ እሳ ሙዳሪዕማ ማንኛውም ሊመጣበት ይችላል። ዋው ያ ሊኖርበት ይችላል። ዋው ኖሮበት ያ ኖሮበት حرف المعلول ይባላል እንዴ? አይባልም። ለምሳሌ ضرب አለ يضرب ስትል ያ አለው አለ ታዲያ ሚሳል ትለዋለህ እንዴ? አትለውም። ለምን? ሙዳሪዕ ላይ የመጣ ነገር በሌላ ነገር ነው የሚታየው። አስሉዩ እነማን ናቸው? የማዲ ፊዕሎች ናቸው። የማዲ ቁጥሮች ናቸው። ማዲ ነው አስሉ የሚታየው። فاء الفعل وعين الفعل لام الفعل ያለው ማዲ ላይ ነው። ማዲው ላይ ነው የምትመለከተው። አስሉ ላይ حرف العلة አለ የለም ብለህ ለማየት ማንን ነው የምትመለከተው? ሙዳሪዕ ላይ አይደለም የምታየው፣ የምትመለከተው ማዲን ነው የምትመለከተው። ويسمى معتلا ومثالا ይባላል። ይህን የተግባባን መሰለኝ የተግባባን መሰለኝ። ማዲ ብሎ የቀየደበት ለምን ስትል ሙዳሪዕ ላይ ራሱ ሶሒህ የሆነው ላይ ያ ሊመጣ ይችላል። ነገር ግን ምን አይሆንም ማዕሉል ነው አትለውም። ለምን? አስሉ ፊደሎቹ ደህና ናቸው። ማዲው ላይ ትኩረት የምናደርገው ማዲው ነው ሙጀረዱ እሱ ላይ ያለበት حرف العلة ሲኖር ነው። ስለዚህ ማዲ ነው ያወጣው ለዚህ ነው። ማዲ ነው ያወጣው ለዚህ ነው። እንደ ሶሒህ ነው። في احتمال الحركات ሐረካን በደንብ ይሸከማል። ሐረካን በደንብ ይሸከማል። ፈትሐን ለምሳሌ ወዓደ፣ ዶማን ውዒደ መጅሁሉ ላይ፣ ከስራን ዊዕደተን ዒደተን ትለዋለህ ወይም ውዕደተን ዊጅሃተን ዊጅሃተን ዊዕደተን ይኸው እዚህ ላይ አሁን ዊ ብሎ መጣ። ዋዋ ከስራ ተሸክማለች። ባይሆን ይሄ يجيء من كل الأبواب إلا من باب فعل يفعل فعل يفعل ከ فعل يفعل ባብ አይመጣም። እንደዚህ አይነት ማለት ነው። ሚሳል ከምን አይመጣም? من باب نصر ينصر من باب فعل يفعل አይመጣም። ከዛ ውጭ ካሉት ባቦች ይመጣል። ምን ሚሳል ከ فعل يفعل የለም፣ አታገኝም፣ አታገኝም። የተግባባን ይመስለኛል። فإنها من فعل يفعل ከዚህ ነው የሚበዛው በጣም። وعد يعد يسر يسر وجد يجد وعد يعد በ يفعل ነው አብዛኛው የሚመጣው። فعل يفعل በ ضرب يضرب ባብ በሁለተኛው ባብ የሚመጣው ይበዛል። ሚሳል በ فعل يفعل የለም። በሌሎች ደግሞ እነ وسع يسع እነዚህ አሉ።
በጣም ብዙ በሌላው ባብ የሚመጡ ግን አብዛኛው በ فعل يفعل ነው የሚመጣው። نحو وعد يعد ويسر ييسر ويقظ ييقظ አለ። يقظ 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 فعل በማን ማለት ነው? من باب علم ይመጣል። አሁን يقظ ييقظ የምትመስለው ለባቡ ነው እንጂ አለበለዛ ዋውያ እንዳሳየህ ያእየ ሰረን አሳየህ በቂ ነበር ለሚሳል። አይ ከሌላም ባብ من باب فعل ይመጣል ብሎ ለማሳየት يقظ ييقظ ን ጨመረልህ እንጂ ያእይ ነው፣ ለያእይ ምሳሌ ነው ማለት ነው። ግልጽ መሰለኝ። ይሄ ተግባብተናል። ግልጽ ነው። ይበቃቸው።